ሰብአ ሰገል፣ ኮከቡ ቤተልሔም ወይም ሄሮድስ። አስገራሚው የሂሳብ ቀመራቸውስ ምንድን ነው? ሰላም ጤና ይስጥልን ክቡራትና ክቡራን የቱካኤል ኢንፎቴመንት አድማጭ ተመልካቾች እንደምን ሰንብታችኋል? በዛሬው ዕለት ልዩ የበዓል የገና በዓል ዝግጅት ይዘንላችሁ ቀርበናል። ትከታተሉን ዘንድ በአክብሮት እንጋብዛለን። ዝግጅቱን ያዘጋጀልን ቱካ ማቴዎስ፣ የማቀርብላችሁ እኔ መዓዛ ነኝ። ትከታተሉኝ ዘንድ የአክብሮት ግብዣዬ ነው። ቤተልሔም ወይም ኤፍራታ ንጉሥ ዳዊት የመሰረታት ከኢየሩሳሌም በቅርብ ርቀት የምትገኝ ጥንታዊት ከተማ ናት። ኢየሱስም በታላቁ ሄሮድስ ዘመን በዛ ተወለደ። ሄሮድስ ታላቁ ደግሞ ሀብታም፣ በፖለቲካ አመራር ተሰጥኦ ያለው፣ በ Roman Empire ውስጥ ጥሩ ቦታና ዝና ያለው ንጉሥ ነበር። ችግሩ ስልጣን አብዝቶ ይወዳል። በስልጣኑ ከባድ ቀረጥ ሕዝብ ላይ በመጫን በአገዛዙም አምባገነን በመሆን በፍቅረ ስልጣን እየተለከፈ ንጉሥ ነበር። ከሰብአ ሰገልም ኮከቡ የታየበት ዘመንን ተረዳ። በሰማው ዜናም ተናዶ ሕፃናትን እስከ መጨፍጨፍ ደርሶ ስልጣኔን የሚቀማኝ ተነሳ በሚል የቅናት በሽታ ተሰቃይቶ አደገኛ ገዳይ ወደ መሆን የተቀየረም ነው። አውጉስቶስ የሮማው ንጉሠ ነገሥት የሄሮድስን ጭካኔ ሲያስረዳ እንደውም ይላል፣ "It was safer to be Herod's pig than Herod's son" እስከ ማለት ደርሷል። የምስራቅ ሰዎች የተባሉት የጥበብ ሰዎች እነማን ናቸው? በእርግጥ የጥበብ ሰዎች ብቻ ሳይሆኑ የስነ ከዋክብት አጥኚዎች፣ የሂሳብ ሊቆችና ቁጥራቸው በርከት ያሉ ነገስታትም ናቸው። ይህ አስገራሚ ጉዳይ እንዴት እንደሆነ እናያለን። የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ መጡ ስለተባለ የምስራቅ ሰዎች። ሄሮድስም ሰምቶ ደነገጠ ይላልና ቅዱስ መጽሐፍ። የሄሮድስ ድንጋጤ መንታ ነው። አንድም እነዚህ የጥበብ ሰዎች እና ኃያላን ነገስታት ከተማዬን ይወሩ ይሆን? አንድም ምድራዊ ስልጣን ተቀናቃኝ መጣብኝ፣ በግዛት የተወለደ ስልጣኔንም ሊወርስ መጣ የሚል ነበር የድንጋጤው መነሾ። የማቴዎስ ወንጌል ምዕራፍ 2 ከቁጥር 5 እስከ 12 ድረስ እነሱም ይቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለትም ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃን ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤተልሔም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ። የቤተልሔም ኮከብ ምንድን ናት? የቤተልሔም ኮከብ ወይም Star of Bethlehem Comet ናት የሚሉ አሉ። ሌላው በቅርብ እንደ አውሮፓውያን አቆጣጠር December 21 2020 የታየው የጁፒተርና ሳተርን ጥምረት ነው የሚሉ አሉ። ስለዚህ ጉዳይ ከዚህ በፊት በፌስቡክ ገጻችን ላይ ያጋራናችሁ ስለሆነ በጥቂቱ እንየው። ይህ ባለፈው ዓመት የታየው ታላቁ ጥምረት በሰማይ ሁለቱ ፕላኔቶች በምሽቱ ሰማይ ላይ 0.1 ያህል እጅግ ተቀራርበው እጅ ሲነሳሱ ተመልክተናል። ከ800 ዓመታት በላይ ተራርቀው የቆዩት ጁፒተርና ሳተርን ባለፈው ዓመት ያየነው ታላቁ ጥምረት የሆነው December 21 2020 ላይ ነበር። በዚያ ቀን የማያ calendar አብቅቷል። እንደነሱ እምነት ከዚህ በኋላ ዓለም ያበቃላታል ያሉ ቢሆንም እስካሁን አለን። ቅርርባቸው የገና ጀንበር ቀኑ አጭር በሚሆንበት ወቅት ስለነበረ ሌሊቱ መርዘሙ ለእይታ አመቺ በመሆኑ ይህንኑ አስገራሚ ክስተት ለወራት ያክል ምሽት ወጣ እያልን ተመልክተን መደነቃችን አይዘነጋም። ይህን ታላቁን ጥምረት ከአስትሮኖሚ ትንበያ አንጻር ባለፈው ዓመት ስናየው ምናልባት ወርቃማ ጊዜ ላይሆን ይችላል። ግን ልክ እንደ መስታወት ሁሉም ነገር ግልጥልጥ ብሎ መታያውና ጥያቄዎች መልስ የሚያገኙበት ወቅት ነው። በተጨማሪም ጸረ ክርስቶስ ወይም Antichrist ውጊያው ዳግም ይነሳል። ይኸውም የሚሆነው በሰዎች ንቃተ ሕሊና ላይ ይህ ታላቁ ጥምረት ተጽዕኖ ስለሚያመጣ ነው ብለን ነበር። ይህም እየሆነ እንዳለ ምንም ጥርጥር የለውም። የሆነ ሆኖ በሰማይ ታላቅ ብርሃን መታየቱና ሰብአ ሰገልን መላእክት እንደመሯቸው አጠያያቂ አይደለም። የቻይና ሃን Dynasty ይህ comet በወቅቱ እንደታየ ታሪክ መዝግበው ተገኝቷል። ኢየሱስ ጋር ሲደርሱ በተወለደ ቀን ጨቅላ ሆኖ ሳይሆን ሕፃን ልጅ ሆኖ እንዳገኙት ማቴዎስ በወንጌሉ ጠቅሷል። ሄሮድስም ከ2 ዓመት በታች ያሉ ሕፃናት እንዲገደሉ ያዘዘው ይህን አስመልክቶ ይመስላል። ኮከቡን ተከተሉት ማለት እየጠቆማቸው ወሰዳቸው ሳይሆን ህብራተ ከዋክብት እያጠኑ ወደ ሕፃኑ በጥበብ ተጓዙ ማለት እንጂ። ያዩት ይመለከቱታል፣ የተመለከቱት ያመልኩታል፣ ያመለኩት ደግሞ ሕይወታቸውን ይሰጡታል እንደሚባለው አደረጉ። ከእናቱ ከድንግል ማርያም ጋር አዩት፣ ወድቀውም ሰገዱለት። እጅ መንሻ ወርቅ፣ ዕጣንና ከርቤ ያቀረቡለት። ሄሮድስ መጥቼ እንድሰግድለት ስለ ሕፃኑ መርምራችሁ ንገሩኝ ብሏቸው ነበር። ሆኖም የጥበብ ሰዎች ናቸውና ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ። የሰብአ ሰገል ሀገራቸው የት ነው? የሂሳብ ቀመራቸው ምን ነበር? ሰብአ ሰገል ትንቢት፣ ትርጓሜ፣ ስመ ኮከብ፣ ሐሳበ ባህርን ከፊደሎቻችን እንዴት አዛምደው ጥበብ እንደሰሩ እኔ ከላይ እንዳልነው ሰብአ ሰገል ዝም ብለው እንዲሁ ኮከብ ተከትለው አልነጎዱም። ሌላ ማመሳከሪያ ተጠቀሙ እንጂ። ሰብአ ሰገል ኢየሱስ ዳግማዊ አዳም ስለመባሉና መቼ እንደሚወለድ ከኢቲኤል በተጨማሪ ከመጽሐፈ ሄኖክም ተረድተው ነበር። ትንቢቱን በልባቸው አድርገው ዘመኑን ከፊደል ሊያስማሙ ይጠባበቁም ነበር። ቅዱስ ገብርኤል ለማርያም ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ አብስሯታልና በዚህም ኢየሱስ ዳግማዊ አዳም ነው ማለት ነው። በ5 ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ ባለው መሰረት በግዕዝ ፊደሎች የራሳቸው ቁጥር አላቸው። በዚህ መሰረት አ 40፣ ዳ 100፣ ም 4፣ እ 40፣ የ 90፣ ሱ 7፣ ስ 7 ድምር አዳም 144፣ ኢየሱስ 144። ስለዚህ አዳምና ኢየሱስ በአጠራር ልዩነት ያለ ቢመስልም በስም ፊደላት በአሃዝና በምስጢር ግን አንድ ናቸው። ጥበብ በዚህ አለ። ይህ ጥበብም ጥልቅ ነው።